ሁለቱን አንድ ያደረገ የሚለያየውንም የጥልን ግድግዳ ያፈረሰ ብሎ ይጀምራል። ያ ነው የጥል ግድግዳ ቅድም የነገርኩሽ የአሕዛብ ማለፍ አይቻልም የተባለው። እና አሁን ሁለት best friend አይሁድና አሕዛብ እንደው ከሆኑ acquaintance የሚተዋወቁ ሰዎች ሆነው ወደ መቅደስ ቢመጡ አይሁዱ አሕዛቡን በል እንግዲህ ስወጣ እንገናኛለን ብሎት
እንግዲህ ወደ እግዚአብሔር ቤት ነው።
ሁለቱም እኮ እግዚአብሔርን ይወዳሉ ብሎት አሕዛብ ይቆማል፣ አይሁድ ይገባል ወደ መቅደስ ስርዓቱን አድርጎ ፈጽሞ renewed ሆኖ ታድሶ ይመለሳል። አሕዛቡ ሲወጣ ይጠብቀዋል።
ከነ ጥያቄው ቆሞ ማለት ነው።
እንዴት ነበር? ምን አየህ? ምን ሰማ? እግዚአብሔር ምን አለ? ተናገረ እንዴ? መልአክ አያችሁ ብሎ በቃ ያቺን የተነገረችውን እያጣጣመ። አሁን ግን ኢየሱስ ክርስቶስ ምን አለ? ሁለቱን አንድ ያደረገ የሚለያየውንም የጥልን ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና።
ምንም የባከነ የክርስቶስ ሕይወት የለም። ምንም የባከነ የክርስቶስ ስራ የለም። እያንዳንዱ እርምጃው፣ እያንዳንዱ መንገዱ፣ ማስተማሩ፣ ዓይን መክፈቱ፣ ሞት ማስነሳቱ፣ ከዛ ደግሞ መያዙ፣ መገረፉ፣ ብቻውን መስቀል ተሸክሞ ጎልጎታ መሄዱ፣ ያ ብቻውን ከመሰቀሉ በፊት ያለው process ራሱ፣ እያንዳንዱ process ለጥቅማችን ያደረገው እግዚአብሔር የባከነ ምንም አይነት ነገር የለም እና እንዳናመልጥ አድርጎ ነው ያዳነን።
Everything. meaning አለው።
እንዳናመልጥ አድርጎ ይሄ የለንም ስንል ይሄ ከሌለ በዚህ ጋር ክርስቶስ ይሄንን ወስዶታል። ሰላም፣ እንዴት ናችሁ? እንኳን በሰላም ወደ ፖድካስታችን በድጋሚ መጣችሁ። ወይም ደግሞ አዲስ ከዚህ በፊት ፖድካስታችን አይታችሁ ለማታውቁ ሰዎች እንኳን በደህና ተቀላቀላችሁን። ደስ ብሎናል። ዛሬ ኤፌሶን ምዕራፍ 2ን እናያለን። እኔና አቤኔዘር ምዕራፍ 2ን
በስራ ስሜ እየጠራች ነው።
ምዕራፍ 2ን አንድ ላይ እናያለን። ከምዕራፍ 1 አይተን ነበረ በባለፈው ውይይታችን ላይ። ዛሬ ደግሞ ያው ምዕራፍ 2ን እንቀጥላለን ማለት ነው። ስለዚህ ምዕራፍ 2 እንዴት ነበረ በአጠቃላይ?
ምዕራፍ 1 አሪፍ ነበር። ምዕራፍ 2 ደግሞ I think በደንብ enjoy የምናደርገው ብዙ ነገር ብዙ ብዙ ሀሳቦች የታጨቁበት መጽሐፍ ነው፣ ምዕራፍ ነው። መጽሐፉ እንደ መጽሐፍ፣ ምዕራፉም ደግሞ በጣም ልዩ ልዩ የሆኑ ሀሳቦችን ጳውሎስ የሚያነሳበት ምዕራፍ ነው። I hope በደንብ እንባረክበታለን፣ እንታነጽበታለን።
እየጨመረ ነው የሚሄደው የሚያስተምረው ትምህርት መባረኩ እየጨመረ ነው ምዕራፍ ወደ ምዕራፍ።
አዎ። እስቲ አንቺ አንብቢልን ቁጥር 1 ጀምረሽ ምዕራፍ 2ን እና ከዛ ጀምሮ ደግሞ እስቲ አብረን እናየዋለን እንዴት
እስከ 10 ወይ
አዎ፣ እስከ 10 ትክክል፣ እስከ 10 አዎ፣ እስከ 10 ያለውን ሀሳብ አንድ ላይ ብናየው እውነትሽን ነው። በጣም አሪፍ። እሺ።
ምዕራፍ 2 ቁጥር 1 እስከ 10 በኢየሱስ ስም አነባለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልባችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና።
አሜን።
በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን።
ሃሌሉያ ሃሌሉያ።
ምን ተረዳ ከዚህ እስከ 10 ባለው ነገር?
እኔ እንዴት አየሁት መሰለሽ? ምዕራፍ 1 ከቁጥር 1 እስከ 3 የት እንደነበርን፣ ከቁጥር 3 እስከ I think እስከ 6 እንደዚህ ደግሞ ወዴት እንዳመጣን፣ ወደ የትኛው life እንዳመጣን፣ ከቁጥር 6 ደግሞ እስከ 10 ያለው ደግሞ በምን እንደመጣን፣ በምን ኃይል ያንን እንዳደረገ። ስለዚህ የት እንደነበር፣ ወዴት እንደመጣን፣ አሁን ደግሞ በምን ኃይል እንዳመጣው፣ ለምን አይነት ህይወት ያንን ስራ እንደሰራው፣ ለምን አይነት ክብር እንዳዘጋጀን፣ ለምን purpose ነው ያመጣን የሚለውን ነገር እዚህ ጋር ይመልስልሻል። ለእኔ ምዕራፍ 1፣ ምዕራፍ 2 ከቁጥር 1 እስከ 10 የራሴ personal testimony ለመናገር ያክል በጣም ምን ልበልሽ ጠፍቶብኝ እያለው፣ ውዝግብግብ ብዬ እያለው እና ዓለም በቃ ግራ ገብታኝ እያለው those years የአስራዎቹ መጨረሻ ላይ እና I think ብዙ ወጣት purpose ኡን ለማወቅ የሚጥርበት እድሜ ነው። ለምንድን ነው why am I here? ለምንድን ነው ወደዚህ የመጣሁት? ለምንድን ነው created የሆንኩት? አለ አይደለ? እነዚህ fundamental የሆኑ ጥያቄዎች፣ እኔ ማን ነኝ? ለምንድን ነው የተሰራሁት? ምንድን ነው purpose የሚሉትን ነገሮች በሚያወዛግቡን እድሜ ላይ በነበርኩበት ጊዜ የገመዷ መጨረሻ ላይ ደርሼ በቃ በጣም depressed ሆኜ፣ እሱ ለብቻው ሌላ testimony ይወጣዋል እና በዛ ጊዜ ሆኜ ኤፌሶን ምዕራፍ 2 ቁጥር 10 ታክሲ ላይ ከሜክሲኮ ወደ ጀሞ በሚሄድ ታክሲ ላይ ተጭኜልሽ ታክሲው ፊት ለፊት ተለጥፏል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር በክርስቶስ ኢየሱስ ያዘጋጀው መልካሙን ስራ ለማድረግ ተፈጠርን ይላል።
አሜን።
Why am I created እዛ ጋር ተጽፏልና አልረሳውም። በቢጫ ነው በቀይ ነው ጽሁፉ፣ በቢጫ background ላይ ነው print ነው። Sticker ኦች አሉ አይደለ? እንደዛ ነው print። Okay በቃ እያየሁት ከዛ ቤቴ ገብቼ Bible ከፍቼ ሳየው ደግሞ ከቁጥር 1 ጀምሬ ሀሳቡን ሳየው የት እንደነበርኩ፣ ምን አይነት ፍጥረት እንደነበርኩ፣ ምን ውስጥ እንደነበርኩ አየሁት። የራሴ ጉርድ ፎቶ ነው የመሰለኝ። Like አልበም የራስሽን የምትገልጭ ያለ አይደለ? በቃ ብዬ ራሴን አገኘሁትና ከዛ ደግሞ እግዚአብሔር ደግሞ እንዴት ወደ አዲስ ህይወት፣ እንዴት ወደ አዲስ ማንነት እንዳመጣኝ፣ ለምን እንዳመጣኝ purpose ኡን ደግሞ አገኘሁበትና ከቁጥር 1 እስከ 10 እነዚህ fundamental የሆኑ የህይወት ጥያቄዎች መልስ አለበት። እና ብዙ በዚህ ውስጥ እኛን ሲሰሙ ራሱ ወጣት ሆነው ጥያቄ ላለባቸው teenagers፣ ወጣቶች፣ life ለምንድን ነው የመጣሁት፣ what's my purpose here ለሚሉ I encourage ኤፌሶን ምዕራፍ 2 ከቁጥር 1 እስከ 10ን ቢያነቡት መንፈስ ቅዱስ ደግሞ እኔ እንደረዳ ይረዳቸዋልና እሱን ነው ልል የምችለው ልሻለሁ ሊያዬ።
ልክ ነው። በጣም ይሄ ህይወት ላይ ትልልቅ ለእኛ ነው የሚመስሉን እኮ፣ ከላይ ለእግዚአብሔር ትንሽ ነው፣ ግን እኛ አጠገባችን ሲሆኑ ትልልቅ የሚሆኑ እንደዚህ የሚያስፈሩ ጥያቄዎችን ይበትናል። እንደዛ የእግዚአብሔር ቃል ስራው ያ ነው። ይሄ ምዕራፍ 2 ሙሉ መጽሐፍ ቅዱስ ሁልጊዜ ጥያቄ ባለኝ ሰዓት ይከፍታለሁኝ እና ከአንድ ጥያቄ ብቻ አይደለም፣ ከስሩ ይበተናል። እያንዳንዱ ጥያቄ መልስ አለው። በአንድ verse እንደዛ ያደርጋል። የእግዚአብሔር ቃል ኃይል አለው።
አሜን። ጌታ ይባረክ።
ያው ነኝ እኛ እኮ ስለምን ማለት መናቅ ያው እንንቀዋለን እንጂ ነኝ ብሏል እኮ አይደል? መልስ ነኝ ብሏል። ሁሌም serious አድርገን አንወስደው።
Yeah, practically ህይወታችን ላይ አናየውም። ችግሩ ስንገባ ጥያቄ ይሆናብናል።
አንዳንዴ እንላለንም እንጂ አናየውም።
አናየውም፣ አናየውም።
ለዛ ነው እንጂ ጥያቄ መላሽ ነው።
እውነትሽን ነው። መልስ
መጽሐፍ ቅዱስ በጣም መላሽ ነው፣ ሰጪ ነው፣ ሰጪ ነው።
በጣም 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 ጌታ ይባረክ።
አሜን። እና እኔ ምዕራፍ ልክ አንተ እንዳልከው ልክ ነው። ጥያቄ እኔ ብዙ ነገር የመለሰልኝ ክፍል ነው። በተጨማሪ ደግሞ በጣም በጣም የገረመኝና በጣም ያየሁት ስልጣን እንዳለው በፍቃዳችን ስንመላለስ ነበረ። ፍቃድ ምንድን ነው ማለት በጣም ብዙ ነገር ወደኋላ መለሰኝ እና መጀመሪያ ፍቃድን ምን ብለን ነው የተነተን ነው በህይወት? እዚህ ጋር እንደ ዓለማዊ ሰው ወይም ደግሞ ኢየሱስን የማያውቅ ሰው ሲያነበው ለምን እዚህ ጋር ታስረን በፍቃዳችን ብሎ እስራትን ነው ግን የሚገልጸው በፍቃዳችን ስር። ግን በዓለም ውስጥ ያለ ሰው ሳየው እስራት እኮ አይደለም። እኔ እንደፈለግኩ ብኖር እስራት ነው እንዴ? ያ አይደለም። እና ምን ተረዳሁኝ፣ በህይወታችን ውስጥ ሰይጣን ነገሮችን define አድርጎልናል እና ጥሩ ነፃነት የሚለውን ነገር እንደ ፍቃድ መኖር ብሎ define አድርጎታል። ግን ያ አይደለም ነፃነት።
ነፃነት አይደለም።
አይደለም። ነፃነት ትክክለኛ የሆነውን ነገር መኖር መቻል ነው። ትክክለኛ የሆነውን ነገር accept አድርጎ flexible የሆነ mind ነው የሚፈልገው። መጥፎውንም ቢሆን ያንን ትቶ ወደ ጥሩ የሚሄድ mind።
Of course. እንደውም እውነተኛ ነፃነት ማለት የምንፈልገውን ነገር በምንፈልገው ሰዓት ማድረግ ሳይሆን responsible ሆኖ መኖር መቻል ነው እውነተኛ ነፃነት።
ይህን ማድረግ የለብኝም ሲል ወዲያውኑ ያንን
እንጂ ነፃ አይደለም እኮ ያ ሰው።
ቀልቦ ገናው
የሚፈልገውን ነገር በሚፈልገው ሰዓት የሚያደርግ ሰው ለስሜቱ ባሪያ ነው፣ ወይም influence ለሚያደርጉት ነገሮች ባሪያ ነው። እሱ ይመስለዋል ነፃ የሆነ እንጂ ባሪያ ነው። እንውጣ ዛሬ ምሽቱን እዚህ ቦታ እናሳልፍ ሲባል በቃ I'm free, I can do whatever ይላል። ግን ለዛ ስሜቱ ለዛ ነገር ተገዢ ነው።
ባሪያ ነው።
ለዛ እኮ ነው እዚህ ጋር እንደዛ የሚለው።
እንደ ፍቃዳችሁ ነበር የምትመላለሱት፣ ነገር ግን ያ ነፃነት አይደለም፣ ትክክልም ማድረግ ነው። ኢየሱስ ነው ነፃነት ይላልና ወደ ነፃነት ይመልሰናል። እና ማን ነው ያንን define ያደረገልን? ጠላት እኮ ነው አይደለ? የዕለት ዕለት ህይወት ነው። እና ይሄ እና ሳየው በብዙ ነገር ችግሩ ይሄ ነው። አንድን ነገር define መጀመሪያ እኛ ከማወቃችን በፊት ያብራራልናል። እሱ ቀድሞ ማብራሪያ ይሰጠናል። በዘፍጥረት ምዕራፍ 3 ላይ ብንመለስ ሔዋንና አዳም ጋር ምንድን ነው ያደረገው? እባቡ መጥቶ እግዚአብሔርን አስረዳቸው። እግዚአብሔር እኮ እንዲያውቁት ያን የሰጣቸውን እውነት አለው አይደለ? እሱ ከነገራቸው ነገር ውስጥ እውነት አለው። ያንን እውነት ግን እግዚአብሔር ቀስ ብሎ ነበር ሊናገር የፈለገው፣ ወይም ደግሞ ከውስጥ ወደ ላይ እንዲወጡ እንዲያድጉ ነበር የፈለገው። ነገር ግን load አደረገው አንድ ጊዜ አምጥቶ ያንን ሁሉ እውቀት እና አስረዳቸው። እግዚአብሔር እኔ ይሄ ነኝ ከማለቱ በፊት እግዚአብሔር ይሄ ነው ብሎ ሰጣቸው። ከዛ ወዴት ወዲያውኑ ወደ ጥፋት ነው የሄዱት። እና ይሄንን ያየሁት ወደኋላ የመለሰኝ ለዚህ ነው። እዚህ ክፍል ላይ ነፃነት ማለት የምፈልገው ማድረግ አይደለም፣ ፍቃድ አይደለም፣ ነገር ግን የክርስቶስን ፍቃድ ማወቅ ነው ይላልና ይህን ነው ከ1 እስከ 10 የተረዳሁት።
እንደውም text ኡ ጋር ስንመጣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህ ዓለም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙት ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር።
ነገሮችን የሚያብራራልን መንፈስ፣ አየር ላይ ያለው መንፈስ ማለት ነው። ከአየር ላይ ነው እየወሰድነው ያለ ነው። ይህንን የተሳሳተ ማብራሪያ።
ምንድን ነው እዚህ ጋር እንደውም ሰው አሁን በጌታ ያልሆኑ ሰዎች ምን ያስባሉ? በቃ እንደፈለጉ እየኖሩ እንደሆነ፣ እንደፈለጉ እየገቡ እየወጡ እንደሆነ። ነገር ግን መጽሐፍ ቅዱስ ምን ይለዋል? በክርስቶስ ያልሆነን ሰው ሙታን ነበራችሁ፣ ሙታን ነበራችሁ። ሰውነታችሁ ይንቀሳቀሳል፣ alive ነው። ነገር ግን spiritually እግዚአብሔር ሲያየን እኛ ሙታን ነን።
ያ ነው የኛ ፍቃድ ወደ ሞት ሞትን የሚፈልግ።
ለእግዚአብሔር ቁጣ የተዘጋጀን ሰዎች ነበርን። ለዛ ነው ኢየሱስ ክርስቶስ እኮ ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን ወደ እግዚአብሔር መንግስት እንዴት እንገባ ዘንድ ይቻላል ሲለው ዳግመኛ ካልተወለድክ።
ፍቃዱ ያ ነው፣ መወለዱ ፍቃዱ መስተካከሉ
ነው። ወደ እግዚአብሔር ሐሳብ ውስጥ ካልመጣሽ፣ ዳግመኛ ካልተወለደ ሰው፣ born again ካልሆነ ይላል። እዚህ ጋርም ጳውሎስ ያንን ሐሳብ ሲያብራራው እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። You were dead, completely dead ማለት ሰው መንፈሳዊ ሞት ውስጥ ነው ያለው። አሁን አልገባውም እንጂ በክርስቶስ ኢየሱስ። ለዛ ነው ህይወት እንዲሆንላችሁ ህይወትም እንዲበዛላችሁ መጣ አለ ኢየሱስ ክርስቶስ ሲናገር። እንዴ እነዚህ እኮ ፈሪሳውያን ናቸው ከፊት ለፊት ቆመው እየጠየቁት ያሉትና አስበሽዋል? Alive የሆነን ሰውዬ ህይወት እንዲሆንልህ ህይወትህም እንዲበዛልህ መጣው። እኔ ህይወት እውነትም መንገድም ነኝ አለ ኢየሱስ ክርስቶስ። ጳውሎስ እዚህ ጋር ምን ይላል? ሙታን ነበራችሁ በበደላችሁ በኃጢአታችሁ። ከዛስ ሙታን ከመሆን ባለፈ ደግሞ ተገዢዎች ነበራችሁ፣ ባሪያ ነበራችሁ። ለማ? በአየር ላይ ላለው አለቃ ለሆነው ኃይላት፣ ስልጣናት ለገዢው እየታዘዛችሁ፣ ለዛ መንፈስ እየታዘዛችሁ ትኖሩ ነበር ይላል። እኛ ሁላችን በአንድ ወቅት የስጋችንን ምኞት እያረካን፣ አዲሱ ትርጉም የስጋ ፈቃድ የሚለውን የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። ምንድን ነበር ኑሯችን? የስጋችንን ምኞት እያረካን ከዛስ መንገዱን፣ ስጋ ምኞት አለው፣ ስጋ ደግሞ መንገድ አለው።
ያንን የሚያስኬድበት ገና።
ከዛ free ደግሞ አይደለንም፣ ገዢ አለን። ወደዚህ ወደዛ ዳንኤል ሲጸልይ የዳንኤል መጽሐፍ ላይ ጸሎትህ ተከለከለ። ለ40 ቀን ሲጸልይ ምንም መልስ አልነበረም። ጸሎትህን የያዘው በአየር ላይ ገዢ የነበረው የፋርስ መንግስት አለቃ ነው ይለዋል። የፋርስ መንግስት እኮ አለ። ዳንኤል ይኖርበት የነበረው ሀገር ፋርስ ነው። የፋርስ ንጉስ አለ ዳሪዮስ የሚባል። ሌሎችም ነገስታትን አሳልፏል ዳንኤል። ዳንኤል ሲጸልይ መንፈስ ላይ ደግሞ የፋርስን መንግስት የሚገዛ መንፈስ አለ።
ፍቃዱን የሚቆጣጠር።
አዎ፣ የተቆጣጠረ ጸሎትህን እንዳይመለስ ከእግዚአብሔር ተገዳደረ ይላል። አሁን እያንዳንዱ ሰው ይኖራል፣ ይወጣል፣ ይመላለሳል ይመስለዋል። There is a spiritual realm፣ መንፈሳዊ ዓለም አለ፣ ሰውን የሚቆጣጠር፣ ፍቃዱን የሚቆጣጠር influence። ለዛ ምሳሌ ብናደርግ አንዳንድ ሰፈሮች ስትሄጂ የሚሰራው ስራ አይምሮን የሚከብድ ነው እና እዛ ሰፈር ብቻ ነው ያለው። ለምሳሌ prostitution ይሆናል ወይም drug dealing ይሆናል። እዚያው ፍራንክፈርት ላይ አንድ area ላይ ነው ያለው እና ያንን ሰፈር የተቆጣጠረ መንፈስ አለ።
እዛ ሰፈር ደግሞ ስትሄጂ drug ነው። ያንን ሰፈር ደግሞ የተቆጣጠረ መንፈስ አለ፣ ክፉ መንፈስ አለ፣ ሰዎችን drug እንዲሰሩ የሚያደርግ። እና you see, spiritual ዓለም ላይ መናፍስት ተከፋፍለውታል፣ area አላቸው። ስለዚህ እናንተ በእነሱ ስር ሆናችሁ የስጋችሁን ምኞት፣ ስጋችንን መንፈስ መናፍስት እንደ portal ተጠቅመውት በዛ በኩል communicate እያደረጉ የስጋችንን ምኞት እንድንፈጽም ያደርግ።
ሳናውቀው ተገደናል። ሳናውቀው ተገደናል። የምትፈልጉት ይሄ ነው ተብለናል።
Slavery በቃ slave ነበር። እንደውም ጳውሎስ በሮሜ መጽሐፍ ላይ እኔ የምፈልገውን የማላደርግ የማልፈልገውን የማደርግ ከዚህ ሟች ስጋ ማን ይለየኛል ብሎ ምርር ያለ ሀሳቡን ይገልጻል። እንደዛ ነበር። ገብቶሻል? ሰው ዛሬማ ይሄን አላረግም ብሎ ወጥቶ ያውቀዋል እኮ፣ ከዛ ያንን ነገር ሲያደርገው ያገኛል። Brother፣ ምን እንደሆነ ታውቃለህ? መልሱ ለዛ መልሱ አንተ ተገዝተሃል፣ ቀይር ቦታ ነው እያለ ጳውሎስ ያለው። Location ቀይር። ያለህበት ቦታ፣ ያለህበት state በአጋንንት ቁጥጥር ስር ያለ፣ ወደ ክርስቶስ ና ነው። እና ከምዕራፍ 1 እስከ ቁጥር 1 እስከ ቁጥር 3 እንዳልኩሽ የት እንደነበርን በዚህ መልኩ ያሳያል። ከዛ የቁጣ ልጆች ነበራችሁ ይላል።
በደንብ ውስጡን ያስረዳዋል የት
ልጅነታችን ራሱ የቁጣ ልጅ ማለት እግዚአብሔር የሚቆጣበት፣ እግዚአብሔር ሲያየው የሚበሳጭበት ነበር። ለእግዚአብሔር ቁጣ የተዘጋጀን ነበር። አሁን በመጨረሻ ዘመን እኮ በማያምኑት ላይ የእግዚአብሔር ቁጣ ይገለጣል አይደል? የዛ ተጓዥ ነበርን። ወደዛ ገቢዎች ነበርን፣ መንገደኞች ነበር። ዝም ብለን በቃ አናውቅም። እንደዛ ነበራችሁ አለ። ጌታ ይባረክ።
ከእንቅልፍ እንደመቀስቀስ ነው።
አዎ፣ ቁጥር 4 ላይ ስትመጪ ነገር ግን ይላል።
ነገር ግን አለ የሚያድን ነገር ግን። አዎ።
በጣም እኔ እንደ ነገር ግን የምወደው ነገር የለም። አዎ፣ እንደዚህ ቢቀጥል ከባድ ነበረ።
ሁሌም ያድናል፣ ሁሌም ይመጣል፣ ሁሌም ይገለጣል። ነገር ግን
ነገር ግን ብሎ በምህረቱ ባለጠጋ የምናመልከው አምላክ።
ስለሆነ ልክ ነው። ይሄ ምህረት ብቻ የሚያልፈው አይደለም። ምህረት ሆኖ ግን ደግሞ በምህረት ደግሞ ባለጠጋ፣ ብዙ ምህረት ያለው መሆን አለበት። ምህረት ብቻ ሳይሆን ባለጠጋ እንደ እግዚአብሔር መሆን አለበት።
ምህረቱ አያልቅም እንላለን መዝሙር ላይ አይደለ? እግዚአብሔርን አመስግኑት ማለት endless ነው የእግዚአብሔር
ምህረት ላይም ባለጠጋ ነው። አዎ፣ በጣም ማለት እያንዳንዱ ቃል ትርጉም አለው። በምህረቱ ብቻ አይልማ፣ ባለጠጋ ይላል። ብዛቱን እኮ ነው የሚያሳየው ምን ያህል እንደሚያስፈልገን ይቅር ለመባል።
አዎ፣ ማለት የሆነ አንድ ጊዜ አይደለም። ምህረቱ ባለጠጋ፣ ከዛ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። ሙታንን ይደግመዋል። ቁጥር ቅድም የመጀመሪያው ቁጥር ላይ ደግሞታል። ቁጥር 1 ላይ እናንተ በበደላችሁና በኃጢአታችሁ ሙታን ሆናችሁ የነበራችሁ ይልና አሁን ደግሞ በበደላችሁ ሙታን የነበራችሁትን በክርስቶስ ሕያዋን አደረገን። እኔና አንቺ አሁን በክርስቶስ ሕያው ነን።
አሜን አሜን።
ያ ነው በቃ የኛ እኮ ዘላለማዊ ደስታችን። ምክንያቱ ለምንድን ነው በዚህ ውስጥ እያለፍክ ፊትህ ጭምድድ የማይለው፣ ለምንድን ነው ልብህ የማይሰበረው ተብሎ አማኝ ሲጠየቅ ናይና እኔ ሕያው ነኝ፣ በክርስቶስ ምን ሆኛለሁ? ሕያው ነኝ። ከዚህ የበለጠ ምን ደስታ አለ? ከዚህ የበለጠ ምን ፍስሐ አለ? ከዚህ የበለጠ ምን ሰላም አለ? በክርስቶስ ሕያዋን አደረጋችሁ ካለ በኋላ ያደረገበትን መንገድ ሲናገር ደግሞ የዳናችሁት በጸጋ ነው። አራት ነጥብ ያደርግበታል። የዳናችሁት በስራ አይደለም በጸጋ ነው ይልና አራት ነጥብ ያደርግበታል። ያ ጌታ ይባረክ። እኔ በጣም ነው ይባረከኝ።
በጣም ይሄ ብዙ ነገር የሚመልስ ነው። አሁን ይሄ
Rich ነው እንዳልኩሽ፣ rich ነው። በቃ በ confusion ውስጥ ላለ ሰው፣ በተለያየ ግራ መጋባት ውስጥ ላለ ሰው ይሄ መልስ ነው። የዳንከው በጸጋ ነው። You were dead፣ ሙታን ነበርክ፣ ሞተህ ነበረ። አሁን ግን በክርስቶስ ኢየሱስ ሕያው ተደርገሃል እና የዳናችሁት በጸጋ ነው ይላል። ቁጥር 6 ላይ ደርሰናል። ያይ
ቁጥር 6፣ okay።
ከዛ ከቁጥር 6 እስቲ እስከ 10 ያለውን ሀሳብ አንዴ ጠቅልል አድርጊልና ደግሞ እንቀጥላለን።
በድጋሚ ከሁሉ የሚበልጠውን ባለጠጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን አለው። ጸጋውን በእምነት አድኖናልና። Step አለው የሚጨምር አይነት step። ዳንን፣ መጣን፣ ከዛ አስነሳን። እንዴት ነው እያንዳንዱ ክርስቶስ እያንዳንዱ ለማዳን ያደረገው ስራ ውጤት አለው መጨረሻ ላይ። መገረፉ ብቻውን አይደለም መገረፉ፣ ከዛ ግን በቃ ሞቶ መነሳት ብቻ አይደለም መገረፉ ለብቻው ስራ አለው።
የሚያድን ስራ አለው። ሞቶ መነሳቱ ለብቻው የሚፈታ ስራ አለው እና ምንም የባከነ የክርስቶስ ህይወት የለም። ምንም የባከነ የክርስቶስ ስራ የለም። እያንዳንዱ እርምጃው፣ እያንዳንዱ መንገዱ፣ ማስተማሩ፣ ዓይን መክፈቱ፣ ጆሮ ማብራቱ፣ ሞት ማስነሳቱ፣ ከዛ ደግሞ መያዙ፣ መገረፉ፣ ብቻውን መስቀል ተሸክሞ ጎልጎታ መሄዱ፣ ያ ብቻውን ከመሰቀሉ በፊት ያለው process ራሱ፣ እያንዳንዱ process ለጥቅማችን ያደረገው እግዚአብሔር የባከነ ምንም አይነት ነገር የለም እና እንዳናመልጥ አድርጎ ነው ያዳነን።
Everything. meaning አለው።
እንዳናመልጥ አድርጎ። ይሄ የለንም ስንል ይሄ ከሌለ በዚህ ጋር ክርስቶስ ይሄንን ወስዶታል እና እያንዳንዱ የክርስቶስ እርምጃ፣ ህይወት፣ የማዳን process ለጥቅማችን ሆኗል፣ ውሏል፣ ጥቅም አለው፣ ገንዘብ ሆኗል፣ መጠቀሚያ ሆኗል።
Of course, ሃሌሉያ። ከዛ ቁጥር 9 ላይ ማንም እንዳይመካ በስራ አይደለም ማለት የወንጌል ጉዳይ ሁልጊዜ የሚገርመኝ ጳውሎስ ደጋግሞ የሚያነሳው ነገር እኔነትሽን የሚያስጠላው በዚህ ስራ ውስጥ ሰው ከክርስቶስ ኢየሱስ ከመስቀል ስራ ጌታ በጸጋው ካደረገው ውጪ ማንንም ምንንም ራስንም ማየት አትችይም። እና ጳውሎስ ሲጀምረው እንዳልኩሽ ቁጥር 1 ላይ በጣም low አድርጎ ነው የሚጀምረው። ሙታን ነበራችሁ፣ የቁጣ ልጆች ነበራችሁ እያለ ጀምረውና ከፍ እያደረገው ከፍ እያደረገው ከፍ እያደረገው pitch ኡን ከፍ እያደረገው አሁን በጸጋ ድናችኋል፣ ሕያዋን ሆናችኋል፣ ለክርስቶስ ኢየሱስ መልካሙን ስራ ለማድረግ ተፈጥራችኋል እያለ ከፍ ያደረገዋል። ማለት ከነበርንበት አዘቅት ውስጥ እንዴት ጌታ ተሸክሞ እንዳወጣ
እያንዳንዱ እርምጃ ያሳያል።
መስመር ይናገራል። ከዛ ቁጥር 10 ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን። እቺን ሀሳብ ልበልሽ፣ የእግዚአብሔር እጅ ስራዎች ነን የሚለው ሀሳብ እንግሊዘኛው ላይ "You are the masterpiece of God" ይላል። የእግዚአብሔር የእጁ masterpiece ናችሁና አስበሽዋል። አሁን ሊዮናርዶ ዳቪንቺ ሞናሊዛን ሲስል it was a masterpiece እና አሁን በቃ በብዙ ጥበቃ በብዙ ምናምን ተደርጎ እንዴት ነው የሰራው ያሉ ሰዎች ይመራመራሉ። You are masterpiece of God ማለት የእግዚአብሔር የእጁ ስራ ውጤቱ። አንቺ አሁን poetry ትወጃለሽ አይደለ? እና ግጥሞችሽ እኮ like የአንቺ የውስጥ ስሜትሽን የሚገልጹ ናቸው አይደል?
ናቸው። በጣም ነው የምወዳቸው፣
እና ስታያቸው product of my ተጨንቄ ጌታም እንደዛ ነው የሰራን ማለት every detail አዲሱ ፍጥረት በክርስቶስ የተሰራ ነው።
የኔ ነው፣ እኔነት ያለ፣ አዎ፣ ክፍሌ ናቸው።
እኛ every detail ስታይ የጌታ ጥበብ የኢየሱስ ክርስቶስ የመስቀል ላይ ውጤት ነን እና እናንተ የእግዚአብሔር የእጅ ስራዎች ናችሁ ይላል።
አሜን።
ከዛ ከቁጥር 11 ጀምሮ ያለውን ደግሞ ላንብበው።
11 ጀምሮ አንብበው።
እንደ አዲሱ ትርጉም በክርስቶስ አንድ መሆን ይለዋል ሀሳቡን ሲጠቀልለው። ስለዚህ ቁጥር 11 ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። Remember, don't forget እያለ ነው ፖል። በዚያ ዘመን ከክርስቶስ ተለይታችሁ፣ ይሄ በጣም እኔ ይባርከኛል። ባይተው በስመ አብ። በዚያ ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ፣ ሁለት አቲም ለኪዳኑም ተስፋ ባዕዳን ሆናችሁ፣ ሶስት በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አራት።
የሆነው ነገር ብዛቱ።
ምንም እኮ የለንም የለንም እኮ በቃ።
ከምን ውስጥ ነው ይሄ ሁሉ?
አንዳንዴ በርከክ ብዬ ስጸልይ አስታውሰዋለሁ። ማለት ማን ሊደርስልን ነበር?
ማንም።
Even እኮ መቅደስ የአይሁድ መቅደስ ጋር ስትሄጂ ከዚህ ቅጥር አልፎ የሚሄድ አሕዛብ በራሱ ሕይወት ላይ ይፍረድ ብለው ጽፈዋል። ደስ እያላቸው ለጌታ ክብር ትላልቅ ትላልቅ ድንጋይ ይዘው መጥተው ነው የሚወግሩሽ። አሕዛብ እንዳይገባ ተብሏል። ጳውሎስ እኮ ይሄን ነው የሚያወራው። ከኪዳን ተለይታችሁ፣ ከተስፋ ተለይታችሁ፣ ከክርስቶስ ተለይታችሁ፣ በእጅ በተገረዙት ያልተገረዙ የተባላችሁ። አንቺን እኮ አሕዛብ ድንገት ገበያ አግኝቶሽ የሚወደውን ዕቃ አይሁድ አይቶ ያምራል ይሄ ዕቃ ስንት ልግዛሽ ነው ብሎ ተደራድሮ ከገዛሽ በኋላ ሮጦ ቤቱ ሄዶ እጁን ይታጠባል። አሕዛብ ነው የነካው። That's how much
የእኛ ርቀት ደግሞ ይበልጣል በጣም የነበርንበት።
እኛ ደግሞ አስቢው፣ እኛ ደግሞ አስቢው እና ነበራችሁ አስታውሱ ካለ በኋላ እዚህ ጋር ምን አለ?
የለንም።
አሁን ግን ቅድም ነገር ግን ነበር።
አሜን።
አሁን ደግሞ አሁን ግን ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል።
ግን
ሃሌሉያ! ይሄ በቃ ቀርብ ያለው በቃ ቅድስተ ቅዱሳን ውስጥ ገብቻለሁ፣ ቀርባችኋል ሲል እኮ ትዝ ካለሽ አይሁድ ቅድስተ ቅዱሳኑ መቅደሱ የነሱ ነው። ካህኑ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን እየገባ መስዋዕት እያቀረበ እንደዛ process አላቸው እና እግዚአብሔርን ቀርበውታል፣ ያውቁታል። የአባቴ አምላክ ይሉሻል፣ የአብርሃም አምላክ ይሉሻል። ቀይ ባህርን የከፈለ፣ ከግብፅ ያወጣን ተአምራት ይነግሩሻል፣ ኪዳኑን ይነግሩሻል፣ ያደረገላቸውን ቀርበዋል እነሱ። እናንተ ሳያውቃችሁ እናንተ እኮ እንደውም ሀሳባቸው ነው ይባለው የሰማሁት ሲኦል እሳት አለ አይደለ? ማገዶ ማገዶ እንዳይጠፋ ነው የተፈጠሩት አሕዛብ ብሎ ያስባሉ። እና ማገዶ ሲያዩሽ ማገዶ ነሽ አንቺ። እና እንደዛ የሆነውን እኛ ነገር ግን አለ፣ አይገርምም? አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ፣ ጠቅለል አደረገውና ጳውሎስ ርቃችሁ የነበራችሁ አለው። ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። በምንድን ነው የቀረብነው? በደሙ።
በእቃ ዝም ብሎ ነገር አይደለም።
እንደውም ዕብራውያን ላይ እኮ በበግ ደም አይደለም ይላል። የቀረብነው በበግ ደም አይደለም። ካህን ገብቶ እየረጨ በሚያደርገው ስርዓት አይደለም። ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ በመስቀል ላይ ራሱን ጠርቆ ደሙን አፍስሶ በዛ ደም ወደ አብ አቀረበን። ስለዚህ አሁን ምን አለን? ቀርባችኋል። ሃሌሉያ፣ ጌታ ይባረክ። እና ሊያየ ቀርበሻል።
አሜን።
እውነት በቃ ደስ የሚል ነገር ነው። We are close፣ ለጌታ ቅርብ ነን።
አሜን።
ለዛ እኮ ነው በቃ ደስ ብሎን አባ አባ ብለን መጮህ የምንችለው። በህይወታችን በርከክ ብለን አባ አባ ብላችሁ የምትጮሁበትን የልጅነት መንፈስ ተቀብላችኋል። ቀርበናል። እንዴት አሕዛብ አሁን ራሱ ያሉ አይሁዶች እኛ ስለ ኢየሱስ ስናወራ፣ ስለ አብ ስናወራ፣ ወደ ቅድስተ ቅዱሳን መግባታችንን ስናወራ ይደንቃቸዋል። ራሳችንን እየሸወድን እንዳለ ነው ቢያስቡት። ነገር ግን በዚህ በክርስቶስ ኢየሱስ በመስቀል ስራ እኛ ቀርበናል። እና ቁጥር 14 እስከ መጨረሻ ያለውን ደግሞ እስቲ አንብቢልን።
Okay፣ ከቁጥር 14 ጀምሮ። አዎ። እርሱም ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም ትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ፍጥረት ይፈጥር ዘንድ፣ ሰላምንም ያደርግ ዘንድ ጥልንም፣ እስከ ቁጥር ስንት ነው?
I think ቁጥር 22 ነው የመጨረሻው ቁጥር።
Okay። በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። እስከ 17።
17።
ልቀጥል አይደል?
አዎ፣ እስከ 18 እስቲ ያለውን ሀሳብ አንብቢውና ከዛ ደግሞ share ታደርጊናለሽ።
እስከ 18። Okay። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምንስራችን ብሎ ቀድመው ለነበሩትም ሰላምን የምንስራችን ብሎ ሰበከ። በእርሱ ጋር ሁላችን በአንድ መንፈስ ወደ አብ መግባት አለንና። አሜን።
ሃሌሉያ፣ አሜን።
በደንብ ደስ ማለት እኔ ደስ ይለኛል። ልዩነታችንን ያሳየናል። ልዩነት እንደነበረ አዎ፣ የነበሩት የተመረጡት እነማን እንደነበሩና እኛም ማን እንደነበርን በደንብ አድርጎ ሊያሳየን ይፈልጋልና ይሄ በጣም እኔ ደስ የሚለኝ ነገር ነው ሳየውም።
Black and white።
እና ግን እግዚአብሔር እንዳላዳላ ማለት ነበረበት እኮ አይደለ? እኛ እንደፈለግን ነበር የኖር ነው እንደዛ ይላል። እነሱ ግን እንደፈለገው አልነበረም የሚኖሩ የነበሩት። እነሱ ግን ሕግ ነበራቸው። እነሱ ግን ሲቀጡ ነበር።
ስርዓት ነበራቸው፣ ይቀጡ ነበር።
አሕዛብ የማይቀጣበትን ነገር እነሱ ሌላ አምላክ አምልከው እነሱ ለማን እጅ ነው የሚሰጡት? ለአሕዛብ እጅ። አሕዛብ ስለማይቀጣ ማለት ነው። ግን እነሱ ልጆች ስለነበሩ ያንን ሁሉ አድርገዋል። እነሱ በበግ ደምም ቢሆን ቢያንስ ትንሽ ቀርበው ነበር አዎ።
እንዴ በደንብ በደንብ።
እና እኛ ግን ምንም ያልሰራነን በ11ኛው ሰዓት ላይ የመጣነን፣ እግዚአብሔር ቃል እንደሚናገረው መጨረሻ ላይ መተን ነው ከነሱ እኩል አብረን የምንገባው። እና እንድናውቅ ይፈልጋል። እውነት ነው። የእኛ መዳን ደግሞ ከፍ ይላል። ለእኛ የሆነው ደግሞ ከፍ ይላል። እኛ ብዙ የቀረልንን፣ እኛ ብዙ ማመስገን የተተወልንን፣ ብዙ ማመስገን የሚገባንን እና ያንን ነው ረገጥ አድርጎ የሚያሳየው እና ደስ ይላል ይሄ።
የተተወልንን። Yeah፣ እንደውም ያነሳሽው ሀሳብ አይገርምም? 11ኛው ሰዓት ላይ የመጡት እነዛ ሰራተኞች ኢየሱስ ክርስቶስ እኩል ከፈላቸው። ከቀን ስራ ከሰሩት እኩል ዲናር እንዲሰጣቸው አደረገ ይላል። ስለዛ ሰው ሲያወራና ያ እኛ ነን እንዳልሽው። ምክንያቱም አሁን ራሱ እኮ 11ኛው ሰዓት ላይ ደረስክ ይባላል አይደል? Same way እኛ 11ኛው ሰዓት ላይ የደረስነው የዓለም መጨረሻ በሚባለው ጊዜ ዳንን እና አሁን ግን
ቢጠይቁት እኮ ሊከራከር ሊመልስ ፈቅዶ ማለት ነው። እንደዛ አደርገው እንደ እኛስ ቢባል ሲጠየቁ እዛ የኛው የመጽሐፍ ቅዱስ ቦታ ላይ ለምን እኔ እንደዛ ከፈልከኝ ብሎ አንዱ ሲል የተስማማኸው በዚህ ነው፣ ያንን መጠየቅ አትችልም ተብሏል።
መብት አይደለ እንዴ አለ።
ሊመልስ በራሱ ማለት ነው።
It's my money, it's my right ብሎ
ሊከራከር ይህም ጭምር ነው። አንድም ሌላም የተከፈለልን ነገር ያ።
Yeah፣ ስለዚህ እንዳየሽው አሁን ቁጥር 14 ሁለቱን አንድ ያደረገ የሚለያየውንም የጥልን ግድግዳ ያፈረሰ ብሎ ይጀምራል። ያ ነው የጥል ግድግዳ ቅድም የነገርኩሽ የአሕዛብ ማለፍ አይቻልም የተባለው። እና አሁን ሁለት best friend አይሁድና አሕዛብ እንደው ከሆኑ acquaintance የሚተዋወቁ ሰዎች ሆነው ወደ መቅደስ ቢመጡ አይሁዱ አሕዛቡን በል እንግዲህ ስወጣ እንገናኛለን ብሎት
እንግዲህ ወደ እግዚአብሔር ቤት ነው።
ሁለቱም እኮ እግዚአብሔርን ይወዳሉ ብሎት አሕዛብ ይቆማል፣ አይሁድ ይገባል ወደ መቅደስ ስርዓቱን አድርጎ ፈጽሞ renewed ሆኖ ታድሶ ይመለሳል።
ይኸኛው ከነ ጥያቄው ቆሞ ማለት ነው።
እንዴት ነበር? ምን አየህ? ምን ሰማ? እግዚአብሔር ምን አለ? ተናገረ እንዴ? መልአክ አያችሁ ብሎ በቃ ያችን የተነገረችውን እያጣጣመ። አሁን ግን ኢየሱስ ክርስቶስ ምን አለ? ሁለቱን አንድ ያደረገ የሚለያየውንም የጥልን ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና።
አሜን።
ከዛ ሕግንና ከትእዛዛቱ ከስርዓቱ ጋር በስጋው ሻረው። ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረው። አሁን ለኛ ሕግን መጠበቅ ሕግን አለመጠበቅ አይደለም። ሕግ ከትእዛዛቱና ከስራው ጋር በክርስቶስ ኢየሱስ በስጋው ተሽሯል። ሕግ አሕዛብ መግባት አይችልም ይላል። ክርስቶስ ኢየሱስ ሻረው፣ አፈረሰው። ያንን ግድግዳ ለየውና በስጋው በመስቀል ላይ ባደረገው በመስቀል። ለዛ ነው የኢየሱስ የመስቀል ስራ ለኛ በቃ ዋና ነው፣ መሰረታዊ ነው። እና
አንተ አትቆምም፣ አንተም ትገባለህ፣ ና ግባ።
ሁላችንም ሰብስቦ አስገባን ማለት ነው። እና ዓላማውም ይልና ከሁለቱ አንድን አዲሱ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ይሄ ነው በቃ መሰረታዊ ነገር። መጽሐፍ ቅዱስ የሆነ ዝም ብሎ gray አይደለም ማለት ወይም መረጃ አልባ አይደለም። ለምንድን ነው ኢየሱስ በመስቀል ላይ የተንጠለጠለው? ዓላማው ከሁለቱ አዲስን ሰው በራሱ ፈጥሮ። ለዛ ነው መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ሁለተኛ ቆሮንቶስ 5:17 ላይ አዲስ ፍጥረት ነው፣ he is a new creation ይለዋል። ያንን አዲስ ፍጥረት ነው፣ ያንን አዲስ ፍጥረት ነው መጽሐፍ ቅዱስ እዚህ ጋር እያወራል። ከሁለቱ አንድን አዲስን ሰው ክርስቶስ ኢየሱስ በመስቀል ላይ ሰራ። እና ያ አሁን በፊት ጠፍቶ የነበረው አቤኔዘር፣ በፊት ከሕግ ርቆ ከተስፋ ርቆ ከእግዚአብሔር ተለይቶ የነበረው አቤኔዘር አሁን በክርስቶስ ኢየሱስ አዲስ ፍጥረት ነው። ወደ አብ መቅረብ የሚችል የእግዚአብሔር ልጅ የሆነ ዘላለማዊ ተስፋ ያለው የመንግስተ ሰማያት ተስፋ በውስጡ ያለው ነውና አንድን አዲስን ሰው በራሱ ፈጥሮ ሰላም ለማድረግ ነው። ጥልንም በገደለበት በመስቀሉ ሁለቱንም በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ።
አሜን።
የጌታ ኢየሱስ ክርስቶስ መስቀል ጥልም ሞቷል እዛ ላይ። አሕዛብና አይሁድን የሚያባላው ያ ገደብ ያ መለያየት ጥል በመስቀሉ ተገደለ። ለዛ እኮ ነው መስቀል ላይ ሆኖ ጌታ የተንጠለጠለ ጊዜ ትዝ ካለሽ የቤተ መቅደሱ መጋረጃ ከታች ወደ ላይ
ተቀደደ።
ያ እንደው ከላይ ወደ ታች እንጂ ከላይ ወደ ታች ተቀደደ ይላል። ማለት አሁን ከታች ወደ ላይ ሰው ቀደደው ነው አይደለ? ከላይ ወደ ታች ግን መጋረጃ ከተቀደደ it doesn't make sense። እና ከላይ ወደ ታች ተቀደደ፣ ደነገጡ፣ ፀሐይ ጨለመች፣ ያ የጥል ግድግዳ ተቀደደ ይላል። ከዛ መጥቶም ርቃችሁ ለነበራችሁ ለእናንተ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። አየሽ፣ እኛ ርቀን እነሱ ቀርበው ነበር ይላል። ሁላችሁም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለንና። አሁን ሁላችንም ማለት ጀምሯል ጳውሎስ። በፊት እኛን ርቀን እንደነበር ምናምን፣ አሁን ግን ቀረ፣ ሁላችሁም መባል ተጀመረ። አሁን ለዛ ነው ጳውሎስ አይሁድ የለ፣ ጨዋ የለ፣ ባሪያ የለ፣ የግሪክ ሰው የለ፣ ሁሉም በክርስቶስ ኢየሱስ አንድ ናቸው አለ። ወንድ የለ፣ ሴት የለ፣ በክርስቶስ ኢየሱስ ሁላችንም አንድ ነን፣ የእግዚአብሔር ልጆች ነን። ከዛ ከዚህ የተነሳ ቁጥር 19 ከቅዱሳን ጋር የአንድ አገር ዜጋ፣ የድሮ ትርጉም ባለ ሀገር ይለዋል። እስቲ አንብቢ።
ባለጋሮችና የእግዚአብሔርን ቤተሰቦች ናችሁ።
ባለ ሀገሮችና የእግዚአብሔር ቤተሰቦች ናችሁ። እኛ በእኛ ሀገር ቋንቋ እኮ ባላገር እንላለን አይደል? የገጠሩን ሰው ሀገር ያለው ሰው ነው፣ መሬት ያለው ሰው ስለሆነ ባለ ሀገር ነው ይባላል። አሁን እዚህ ጋር ጳውሎስ ምን አለ? እናንተ በክርስቶስ ኢየሱስ ባለ ሀገሮች ናችሁ።
ቤተኛ።
አገር አለን እኛ፣ ቤት መሬት አገር እንዳለው ሰው አገር ርስት አለን። በሰማይ የተዘጋጀልን ቤት ያለን ሰዎች እናንተን አሁን በክርስቶስ ኢየሱስ የአንድ ሀገር ዜጋ የእግዚአብሔር ቤተሰብ ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁ። You are not foreigners anymore። Ausländer አይደለሽም በእግዚአብሔር kingdom። በዚህ ሀገር ቋንቋ foreigners አይደላችሁም አለ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ትዝ ካለሽ አይሁዳውያን በአባቶቻችን መሰረት ላይ ታንጸናል፣ ኢየሱስ ክርስቶስ ራሱ እኛ እኮ የአብርሃም ልጆች ነን ይሉታል አይሁዳውያን። አሁን ደግሞ እኛን ምን አለን? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። This new man፣ አዲሱ ክርስቲያን በሐዋርያት፣ ኢየሱስ ክርስቶስ ትቶልን የሄደው 12 ሐዋርያት አሉ አይደል? ሐዋርያት በመሰረቷት በዛች ቤተ ክርስቲያን በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ከዛስ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው።
አሜን።
He is the cornerstone ይልና
ስሩን እንድናውቀው ይፈልጋል።
ጳውሎስ እዚህ ጋር በጣም ሰፊ የሆነ ጥልቅ የሆነ እውቀት ነው የሚገልጸው። በጣም ጥልቅ የሆነ ወደ engineering ይወስደዋል። የእግዚአብሔርን መንግስት አሰራር more of ደግሞ አሁን ወጣ ያደረገውና ክርስቶስን የማዕዘን ድንጋይ ይለዋል። ከዛስ ስለ ህንፃ ማውራት ይጀምራል። ያልሽው በእርሱ ህንፃ ሁሉ በአንድ ላይ ተገጣጥሞ በጌታ ቅዱስ መቅደስ እንዲሆን ያድጋል። ስለ ህንፃ ደግሞ መጣ ማለት ክርስቶስ የማዕዘን ድንጋይ ነው። Cornerstone ምን ማለት ነው? ጉልላት ሁሉ ካለቀ በኋላ ጠርዝ ላይ የሚደረገው ድንጋይ፣ corner ያለው 45 ዲግሪ 45 ዲግሪ የሆነው ድንጋይ ሁሉን ነገር የሚያስር ድንጋይ ነው። አዎ። ስለዚህ ነገሩ ሁሉ የተጋጠመ የሚሰራው መሀል ላይ ያለችውም ድንጋይ ተብላ ስትታይ በምኑ ነው የምትጠረበው? በ cornerstone ኑ ተጠርባ በ cornerstone ኑ ትክክል ሆና በዛ መታሰር አለባት። ክርስቶስ ምንድነው? ግንበኞች የናቁትን እርሱን የማዕዘን ድንጋይ ያደረገዋል መጽሐፍ ቅዱስ ሲናገር። ስለዚህ ክርስቶስ የማዕዘን ድንጋይ ነው። እናንተ ደግሞ ህንፃ አካል ሁሉ እየተጋጠመ በእርሱ ቤተ መቅደስ እንዲሆን እንደሚያድግ እንደዛ ናችኋል።
አሜን።
ስለዚህ አሁን we are part of የሆነ ነገር አካል ነን። የሆነ መንፈሳዊ ፕላን፣ የሆነ መንፈሳዊ ፕሮጀክት አካል ነን። ዝም ብለን አይደለም ያለነው እዚህ ምድር ላይ። አሁን እኮ እጅ፣ እግር፣ አፍንጫ ሁሉ ነገር አካል ናቸው። ሁሉም ትርጉም አላቸው። ገብቶሻል? ስለዚህ ኢየሱስም ምን አለው? ራስ አለውና ሌላው ደግሞ አካል ነው። ወደ ራስ እየተጋጠመ ወደ ራስ ያድጋል አለ እና ሃሌሉያ ማለት ለእኛ ይሄ በጣም ትልቅ ትርጉም አለው። We are part of the body of Christ፣ የክርስቶስ ኢየሱስ የአካሉ እኛም part ነን። ከዛ በእርሱ ህንፃ ሁሉ በአንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ናችሁ። ቁጥር 1 ምን ብሎ ጀመረ? እናንተ በበደላችሁና በኃጢአታችሁ ሙታን። ሲጨርስስ እናንተ የሕያው እግዚአብሔር መኖሪያ እንድትሆኑ እየተገነባችሁ ያላችሁ ምንድን ናችሁ?
ወደ ላይ የምታድጉ
መቅደስ ናችሁ። Low ነበር ሲጀምር እታች፣ ሲጨርስስ መቅደስ ነሽ፣ መቅደስ ነህ፣ የሕያው እግዚአብሔር መኖሪያ እንድትሆኑ እየተገነባችሁ ያላችሁ ምንድን ናችሁ? መቅደስ ናችሁ። ምን አይነት ተስፋ ነው የተሰጠን? እውነት ምን አይነት transformation ነው የሆነው በህይወታችን? የጠፋነውን እኛን፣ ተስፋ የሌለንን እኛን፣ ከህግ ርቀን ከኪዳን ርቀን የነበርነውን እኛን፣ የቁጣ ልጆች የነበርነውን እኛን፣ ገዢያችን ያ ክፉ መንፈስ የነበርነውን እኛን ጌታ በደሙ በመስቀል ላይ ዋጀንና አቀረበን። አቅርቦ ቢተወንስ? ሲጨርስ እኮ አቅርቦ ብቻ አይደለም የተወን፣ በመንፈሱ ደግሞ መኖሪያ እንድንሆን፣ ቤተ መቅደስ እንድንሆን። ሃሌሉያ።
አሜን።
እና በጣም የሚባርክ ምዕራፍ ሆኖ
የሚባርክ ምዕራፍ ነው። አዎ፣ ምዕራፍ 1 ላይ የነገረንን እየከፋፈለ ደግሞ በጥልቅ የሚሄድበት ነው።
አይገርምም? አዎ፣ እያሰፋው እያሰፋው deep የሆነውን knowledge እየሰጠ
እያጎላው እያጎላው የነበርንበትን ነግሮን ነበረ። ከዛ ደግሞ እውነት ምን እንደነበረ የነበርንበት፣ ምን እንደሆንን ምዕራፍ 1 ላይ ወደ ማለቂያው ላይ እያየን ነበረ። አሁን ደግሞ እውነት ምን እንደሆንን በደንብ አድርጎ አጉልቶ እያሳየ ምዕራፍ 1 ላይ ያልተመለሰ ጥያቄ በ2 ላይ ይመለሳል ማለት ነው።
clear የሆነውን picture እያሳየ እያሳየ። የእግዚአብሔር ቃል እኮ ራሱን በራሱ ይፈታል። እና የሆነ ቦታ ግር ብሎሽ ምን ማለቱ ነው ካልሽ ቀጥይ፣ አታቁሚ ማንበብ፣ ቀጥይ፣ ምዕራፍ 2 ላይ ምዕራፍ 3 ላይ ይፈተዋል ማለት ነው። እና ስለ እግዚአብሔር ቃል እኔ ይመስገን።
እግዚአብሔር ይመስገን።
አዎ፣ የቃሉ ባለቤት ይመስገንና ይሄን ይመስላል ምዕራፍ 2።
ይመስገን።
የምትጨምሪው ሀሳብ አለሽ ምዕራፍ 2?
የለም፣ እግዚአብሔር መልካም ነው። በቃ ሰርቶናል፣ ተሰርተናል። እና በጣም ደስ የሚለኝ ደግሞ even በ normal day to day life ላይ active መሆን በጣም ደስ ይላል እና ይህ የሚያልቅ ነገር አለመሆኑ በጣም ደስ ይለኛል። መጨረሻ ላይ አብራችሁ ተሰርታችኋል ብሎ አይልም፣ ትሰራላችሁ።
አይልም። Under construction.
የሚቀጥል መሆኑ ደስ የሚለው ማለት ነው።
Under construction.
የሚያቆም ነገር አይደለም። ይሄ boring የሚሆን ነገር አይደለም፣ የሚቀጥል ነው። ሲቀጥል ደግሞ አንድ እርምጃ ወደ ላይ ወደ ቀጥታ ይሄ ምንድነው parallel መስመሮች ነው የሚባሉት mathematics ላይ ወዴትም የማይሄዱ ግን ወደፊት ደስ የሚቀጥል Stufe ደረጃዎች አሉት።
አንድ አንድ step እየጨመረ እየጨመረ የሚሄድ ነው።
እና ምን እንፈልጋለን? ምንድነው ያልተመለሰ ጥያቄ ታዲያ ከዚህ ጥቅስ ውስጥ? አንድ መመለስ የምፈልግበት ደግሞ ሌላው 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። Already ተሰርቶ እንዴት ነው እንደውም ጭንቅላት ላይ ታስበው ፓኬጅ ይመስለኛል። ፓኬጅ ሆኖ ቁጭ ያለ እና ልክ የማንነታችን ሲገባና ስንቀበል ያንን ፓኬጅ ብቻ ከፍተን እንትን manual እያነበብን ያንን መስራት ብቻ ነው ማለት። አሁን ሰው ጌታን ተቀብሎ ምን ይሰራል ብሎ ይጠይቃል። ወይም ደግሞ ይሄ ዓለማዊ ሞያ ላይ purpose ኣችንን እናስቀምጣለን። አይደለም፣ ይሄ ሌላ ሞያ ነው፣ ብቻውን የሚኖርበት ነው። እኔ ይሄ ነኝ የሚባልበት ነው። አስተማሪ ነኝ እንደዚህ፣ እኔ ይሄ ነኝ የምንለው ፓኬጅ አለ እግዚአብሔር ጋር።
Purpose አለ።
Purpose አለ። Purpose አለ እግዚአብሔር ጋር እና ያንንም ያሳያል። Already ተሰርቶ እንድንሰራው የተቀመጠ ስራ አለ እና ተከፍቶ ብቻ ከፍቶ ብቻ okay አይደለም፣ አይደለም።
ይሄ ምእመን እንድንሆን አይደለም ጌታ። ያ ነው እንደውም ቃሉ አይደለም።
ስራ አለው።
ምእመን እንድንሆን church የምንመጣ የምንመላለስ ምንድነው አንተ እኔ አማኝ ነን የሚል ሰው ብቻ ሳይሆን ስራ ያለው
Already
የተዘጋጀለት ስራ ያለው
ስራው አለ ደግሞ አለ ተቀምጦ እኮ ነው የሚጠብቀን አለ ስራው። እግዚአብሔር ስንመጣ አይደለም የሚጀምረው፣ already ሰርቶ ቁጭ አድርጎታል።
ዓለም ሳይፈጠር ያወቀን አምላክ።
አሜን።
ይህንን ፖድካስትም ጌታ አይቶታል። ይሄም ስራው ነው።
አንድ ፓኬጅ ነበር ይሄም በሰማይ እኛ እስክንከፍተው ድረስ ማለት ነው። አዎ። እና ሁሉም ነገር ላይ ይሄ ይተገበራል።
ጌታ ይባረክ።
አሜን።
እናመስግንና እንጨርስ።
አዎ፣ እግዚአብሔር ስም የተባረከ ይሁን።
ሃሌሉያ።
አሜን።
አቤቱ አምላካችን ሆይ እናመሰግንሃለን።
አሜን።
ቅዱስ ቃልህን በመንፈስህ ስላብራራህ ስላስተማርከን፣ እኛ ቀድመን ርቀን የነበርነውን ጌታ ሆይ በጸጋ ድናችኋልና እንደሚል ቃልህ በጸጋ አድነህን በክርስቶስ ደም አቅርበህን ደግሞ እግዚአብሔር አባት ሆይ የመንፈስህ ማደሪያ እንድንሆን ቤተ መቅደስ እንድንሆን እየሰራህን ስለሆነ እናመሰግናለን።
አሜን። አሜን።
አሁን የአንድ ሀገር ዜጋ ስለሆን አሁን ከተስፋ የራቅን ሳይሆን ተስፋን የተሞላን፣ ሰላም ያጣን ሳንሆን ሰላም የፈሰሰልን፣ ሰላም የተትረፈረፈልን፣ የቁጣ ልጆች ሳንሆን አሁን ደግሞ የበረከት ልጆች፣ እግዚአብሔር ሲያይን የሚደሰትብን ልጆቹ እንድንሆን ስላደረግከን ጌታ ኢየሱስ እናመሰግናለን።
አሜን።
አሁን እግዚአብሔር አባት ሆይ ይህንን ደግሞ የተሰራንበትን መልካሙን ስራ እንድንሰራ ከዚህ በላይ ጸጋ እንዲበዛልን ለእኔም ለእህቴም ደግሞ ይህንን ፖድካስት ለሚከታተሉ ለሚያዩ ሁሉ በጌታ በኢየሱስ ስም እንጸልያለን። የቃልህ ብርሃን አሁንም ይብራላቸው። አሁንም መንፈስ ቅዱስ ከዚህ በላይ አስተምራቸው። ስለ ሁሉ እናመሰግናለን።
አሜን።
በኢየሱስ ስም ጸለይን።
አሜን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውን እንዲጸልዩ በእግዚአብሔር ፍቅር እንጠይቆታለን። እግዚአብሔር አምላኬ ሆይ በልጅ በክርስቶስ ኢየሱስ ስም ወደፊትህ እቀርባለሁ። ኢየሱስ ክርስቶስ ጌታ እንደሆነ፣ ስለ ኃጢአቴ እንደሞተ፣ ደግሞ በሦስተኛው ቀን ከሞት እንደተነሳ አምናለሁ፣ በአንደበቴም እመሰክራለሁ። እግዚአብሔር አምላክ ሆይ አሁን በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ አዳኝ አድርጌ እቀበላለሁኝ። ኃጢአቴን ይቅር ስላልክ፣ በደሌን ሁሉ በልጅ በክርስቶስ ኢየሱስ ደም ስላጠብክ አመሰግንካለሁ። አሁን አዲስ ፍጥረት ስላረከኝ ሕይወቴንም ስለለወጥክ እጅግ አርጌ አመሰግንካለሁ። በጌታ በኢየሱስ ስም አሜን።